ጆሮ ያለው ይስማ። ሃይማኖት የደበደበው ጭንቅላት ካለ እዚህ ውስጥ የራሱ ጉዳይ። ደግነቱ እኔ እናንተ ሃይማኖት አካል አይደለሁም። ስሙ፣ የማንኛችሁም ሃይማኖት አካል አይደለሁም። ኢየሱስ ጌታ ነው። እግዚአብሔር ይመስገን። የማንኛችሁንም እዚህ ውስጥ ያለ ጴንጤውንም አልፈልግም፣ ኦርቶዶክሱንም አልፈልግም፣ እስልምናንም አልፈልግም። እኔ ክርስቲያን ነኝ። እግዚአብሔር ይመስገን። የእናንተ አካል የሆንኩ መስሏችሁ አንዳንድ ጴንጤዎች የምታብዱት እናንተ አፍንጫችሁ መላስ ትችላላችሁ። እናንተ አካል አይደለሁም። እኔ ክርስቲያን ነኝ። እንደናንተ ሐሰተኛ ነቢያት እየሰማሁ አልኖርም። አያገባችሁም። በእኔ ህይወት አርፋችሁ ተቀመጡ። ምንም የሚመለከታችሁ ነገር የለም። በቃ የራሴ እምነት አለኝ እኔ። በጣም ራስ ምታት የሚሆነው ጌታም ክርስቶስም ተደርጎ ነው። ምን ማለት ነው? ጌታም ክርስቶስም የሚለው ሌላ ቦታም አለ። ሉቃስ ወንጌል ላይ ኢየሱስ ክርስቶስ በተወለደ ጊዜ በግርግም ተኝቶ ታገኙታላችሁ ብሎ ለእረኞች መንጋቸውን ተከትሎ ሲያሰማሩ ለነበሩት በምድረ በዳ ለነበሩት እረኞች የእግዚአብሔር መልአክ ተገልጦላቸው ወደ ቤተልሔም ሕፃን ማነው ተወልዶላቸዋል፣ ጌታም ክርስቶስም ተወልዶላቸዋል። ጌታም ክርስቶስም ያኔ already ክርስቶስ ሆኗል ለማለት ሳይሆን ለክርስቶስነት ሹመት የተወለደው ልጅ ማለት ነው። Okay፣ ለክርስቶስነት ጥሪ ነው የተወለደው። ክርስቶስ የሆነው ግን በ30 ዓመቱ ነው። ሹመት ነው ክርስቶስ የሚለው ቋንቋ የተቀባ ማለት ነው። መቼ ነው የተቀባው ኢየሱስ? በ30 ዓመቱ በዮርዳኖስ ወንዝ ተጠምቆ ሲወጣ በእርግብ አምሳል መንፈስ ቅዱስ ላዩ ላይ ሲያርፍ ያንን የተቀባው። ቀቢው ማን ነው? አብ ነው። ቅባቱ ማን ነው? መንፈስ ቅዱስ ነው። የተቀባው ማን ነው? ሰው የሆነው ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጌታ የሚለው ምን ማለት ነው? ጌታ የሚለው እንግዲህ እግዚአብሔር ጌታም እንዳደረገው ተብሎ ተጽፏል። Even ጌትነትን እንኳን እግዚአብሔር ነው ጌታ ያደረገው። ምን ማለት ነው የጌታ የሚለው ቃል? እግዚአብሔራዊ ጌትነት ነው የሚያወራው? እግዚአብሔራዊ ጌትነትማ እንደማያወራ ግልጽ ነው። እግዚአብሔራዊ ጌትነትንማ አብ አይደለም እግዚአብሔር ያደረገው። ከአብ የሚተካከል በስላሴ ሁለተኛው person የዘላለም አምላክ ነው። ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት የሚለውን ቃል እንዳትረሱ። አሁን አዳምጡ። እዚህ ጋር ጌታ አደረገው ሲል ይህ ጌትነት የእግዚአብሔራዊ ጌትነት ነው ሰዋዊ ጌትነት ነው የሚያወራው? መጽሐፍ ቅዱስ ብዙ ጌቶች አሉ ይላል። ጌታ የተባለ ሁሉ እግዚአብሔር ነው ማለት አይደለም። ሰውም ጌታ ተብሏል። ጌታዬ፣ ጌታ ሆይ ተብሏል። ሰዎች ብዙ ቦታ መጽሐፍ ቅዱስ አዲስ ኪዳን ላይም ብሉይ ኪዳን ላይም ጌታ ሆይ፣ በዘመናችንም እኛም ጌታዬ እንላለን ሰዎችን፣ አምላኬ ማለታችን አይደለም። እግዚአብሔርም ጌታ ተብሏል። ሰዎችም ጌቶች ይባላሉ። የመሬት ከበርቴም እኮ የመሬት ጌታ ይባላል። ጌታው ይባላል። አሁን በዘልማድ okay። ኢየሱስ ጌታ ነው የሚለው ግን ከዚህ የተለየ ነው። ኢየሱስ ጌታ ነው የሚለው ቋንቋ የሰው ልጅ በኃጢአቱ ያጣውን ጌትነት ይዞ የተገኘው ሰው ጌታ፣ የሰው ልጅ ሲፈጠር ጌታ ሆኖ ነው የተፈጠረው። ጌታ የሚለው ቋንቋ ከገባን ለእግዚአብሔር ሲሆን ጌታ የሚለው አዶናይ የሰማይና የምድር ጌታ ነው። እግዚአብሔር በሰማይም በምድርም በሚታይም በማይታይም ዓለም በእኛም ላይ ጭምር ጌታ ነው። ጌታ ማለት ገዢ ማለት ነው። አዶናይ በአየር በየብስና በባህር ያሉትን ይግዙ ሲል ስልጣን ይኑራቸው አለ የተባሉት የምድር ገዢዎች የምድር ጌቶች ናቸው። ለዚህ ነው መጽሐፍ ቅዱስ የጌቶች ጌታ ይላል። የጌቶች ጌታ ሲባል እነዛ ጌቶች እነማን ናቸው? እነማንን ነው የጌቶች ጌታ የሚለው? የጌቶች ጌታ ግልጽ ነው ማን እንደሆነ። ጌቶቹ እነማን ናቸው? እነማን ናቸው ጌቶቹ? ግልጽ ላድርግላችሁ ብዬ ነው። ስለ እግዚአብሔር ልጆች ነው የሚያወራው። ዘፍጥረት ምዕራፍ 1 ቁጥር 26 28 በአየር በየብስና በባህር ያሉትን ሁሉ ይግዙ። ጌታ ማለት ገዢ ማለት ነው። እኛ ጌቶች ነን ወይም ገዢዎች ነን። ገዢነታችን የት ነው? ቆየኝ ሀራዬ፣ በእናትህ ቆይ፣ አትግባ፣ በእናትህ ቆይ። ጌትነታችን ምኑ ጋ ነው? በአየር በየብስና በባህር ያሉትን በሶስቱ dimension ውስጥ ገዢዎች ነን እኛ። በዘፍጥረት ምዕራፍ 1 ላይ ገዢዎች ሆነን የተፈጠርን፣ ዘፍጥረት ምዕራፍ 2 ላይ አካል ለብሰን ወደ natural ኡ ዓለም ገዢዎች ሆነን በተፈጠረልን ዓለም ላይ ልንገዛ ገባን። በእርግጥም ገዢዎች ነን። ዘፍጥረት ምዕራፍ 3 ላይ ኃጢአት ስንሰራ የጽድቅና የቅድስና ብቃት ስናጣ ገዢዎች የነበርን ሰዎች በተቃራኒው ተገዢዎች ሆነን። ስለዚህ የምን ባሪያ ሆነን? የኃጢአት ባሪያ ሆነን። ዮሐንስ ወንጌል ምዕራፍ 8 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው አለ ኢየሱስ። ሁላችንም የኃጢአት ባሪያዎች ነን። ኃጢአት ያልገዛው፣ ኃጢአት ያልሰለጠነበት ሰው የለም። ስለዚህ ሁላችንም የኃጢአት ባሪያዎች ሆነን። ኢየሱስ ክርስቶስ ኃጢአትን የሚያደርግ አለ ዮሐንስ ወንጌል ምዕራፍ 8 የኃጢአት ባሪያ ነው ካለ በኋላ ወልድ ወይም የእግዚአብሔር ልጅ ነፃ ካወጣው በስተቀር ነፃ መውጣት የሚችል የለም። እውነትን ታውቃላችሁ፣ እውነትም ሐርነት ወይም ነፃነት ያወጣችኋል። ከምን? ከባርነት፣ ከኃጢአት ባርነት። እንዴት ነው ግን እውነት ነፃ ያወጣን ከኃጢአት ባርነት ካላችሁ ፊልጵስዩስ ምዕራፍ 2 ላይ ላመጣችሁ ነው። አሁን ሰላም ሰላም ሰላም። ቆየኝ ቆይ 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 ቆይ። የማውቀው ሰው መስሎኝ ነው። ይቅርታ፣ ዘበነን የማውቀው መስሎኝ ነው። Okay፣ አዳምጡ። ፊልጵስዩስ ምዕራፍ 2 ላይ እንግዲህ ወልድ ነፃ ካወጣው በስተቀረ ነፃ ሊወጣ የሚችል ማንም የለም ብሎ ነበር። ይህ ነፃነት ከኃጢአት ነፃ የመውጣት ጉዳይ ነው። ልብ አድርጉ። ጌቶች ሆነን ተፈጥረን የነበርን ሰዎች ባሪያዎች ሆነን፣ የምን ባሪያ? የኃጢአት ባሪያ። ስለዚህ ከዚህ ኃጢአት ባርነት በነፃ በራሱ መውጣት የሚችል ስለሌለ ወልድ ነው ነፃ መውጣት የሚችለው። ወልድ እንዴት ነፃ ወጣን ከተባለ የእኛን ባሪያ ያደረገንን ኃጢአት በላዩ ላይ በመውሰድ እሱ ስለኛ የኃጢአት ባሪያ ሆነ ለ3 ቀን። ሶስቱ የሕማማት ቀናት ኢየሱስ ክርስቶስ ኃጢአታችንን የተሸከመበት ጊዜ፣ ኤሎሂ ኤሎሂ ላማ ሰበቅታኒ ብሎ ሲጸልይ አብ ፊቱን ባዞረበት ጊዜ፣ ምክንያቱም ኃጢአት ተገኝቶበታልና፣ ኃጢአትን አድርጎ ሳይሆን በፈቃዱ ኃጢአታችንን ተሸክሞ በመስቀል ላይ ሲንጠለጠል፣ በሶስቱ የሕማማት ቀናት ኢየሱስ ክርስቶስ ኃጢአታችንን ተሸክሞ እርሱ በተራው የኃጢአት ባሪያ ሆነ። ስለዚህ ማረጋገጫ ፊልጵስዩስ ምዕራፍ 2 ላይ እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ያህል አልቆጠረውም ካለ በኋላ፣ ይልቁንም በሰው አምሳል በምስሉም እንደ ሰው ተገኝቶ በባሪያ መልክ ራሱን አዋረደ፣ ይኸውም እስከ መስቀል ሞት የታዘዘ ሆነ። ከዚህም የተነሳ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ መልሶ ወደ ጌትነቱ መለሰው ማለት ነው። ያለ ልክም ከፍ ከፍ አደረገው፣ ከስም በላይ የሆነውንም ስም ሰጠው። ስም የሚለው ቃል ምን እንደሆነ ይግባችሁ። እንግዲህ ማንነትን ነው። ምላስም ሁሉ ኢየሱስ ጌታ እንደሆነ ይመሰክር ዘንድ ለእግዚአብሔር አብ ክብር ይላል መጽሐፍ ቅዱስ። ስለዚህ ወንድሞቼ እናቶቼ ማወራላችሁ ኢየሱስ እኔና እናንተን ከኃጢአት ባርነት ነፃ ሲያወጣን አቅም ስላለው ወይ እግዜር ስለሆነ መጥቶ ነጥቆ በቃ ነፃ አውጥቻለሁ ይሂድ ሳይሆን ያለው፣ procedure ኡን ተጠቅሞ ፍትህ በሚጠይቀው ጥያቄ መሰረት ለፍትህ ምላሽ ሰጥቶ እኛን የኃጢአት ባሪያ ያደረገን ኃጢአት እንደመሆኑ እርሱ ኃጢአታችንን ተሸክሞ በምትኩ የኃጢአት ባሪያ ሆኖ እሱ ሶስቱ ቀናት ውስጥ በምስሉም እንደ ሰው ተገኝቶ በባሪያ መልክ ራሱን አዋረደ። ፊልጵስዩስ ምዕራፍ 2። ስለዚህ ዝም ብሎ አይደለም ነፃ ያወጣን፣ ዋጋ ተከፍሎ substitute ተደርጎ ነው። Thank you so much። እሱ የኃጢአት ባሪያ ሆኖ ነው እኛን ከኃጢአት ባርነት ነፃ ያወጣን። ዝም ብሎ በነፃ እንዲሁ ህይወት ተከፍሎበት ነው ህይወትን ያገኘነው። ስለዚህ ይሄንን ሀሳብ በዚህ ጨረስኩ ማለት ነው። ጌታ የሚለው ቋንቋ የእግዚአብሔር ልጅ ማለት ነው። በሌላ ቋንቋ አንድ ኃጢአት ያልነካው ጻድቅ የእግዚአብሔር ልጅ ጌታ ይባላል። ጌታ የሚለው እግዚአብሔር ለማለት አይደለም። እግዚአብሔርም ጌታ ተብሏል። የእግዚአብሔር ጌትነት በ universe በምድርም በሰማይም በሚታይ በማይታይ እኛንም ጭምር የሚገዛን ነው። የኢየሱስ ጌትነት ግን ዘፍጥረት ምዕራፍ 1 ነው የሚያወራው። እኛ በኃጢአት ያጣነውን ጌትነት የያዘ ኃጢአት ያልነካው አንድ ንጹሕ ሰው የእግዚአብሔር ሕይወት ያለበት ማለት ነው። ወንድሞቼ እናቶች አዳምጡ። ዘፍጥረት ምዕራፍ 1 ላይ ስንፈጠር ከእግዚአብሔር መለኮታዊ ባህሪ ተካፋይ እንደመሆናችን በመልኩና በአምሳሉ ስለተፈጠርን የእግዚአብሔር መልክና አምሳል ስለሆንን እግዚአብሔራዊ ሕይወት አለን። እግዚአብሔራዊ የልጅነት ስልጣን አለን። አንድ የእግዚአብሔር ልጅ ሊኖረው የሚገባውን ስልጣን፣ አንድ የእግዚአብሔር ልጅ ሊኖረው የሚገባው ሕይወትና አንድ የእግዚአብሔር ልጅ ሊኖረው የሚገባው ክብር ነበረን። ዘፍጥረት ምዕራፍ 3 ላይ ያጣነው እነዚህን ሶስቱን አጣን። ከህይወት ጎደልን፣ ከክብር ጎደልን፣ ከስልጣን ጎደልን። Watch፣ መጽሐፍ ቅዱስ clearly ነው የሚናገረው። ስለዚህ ኢየሱስ ክርስቶስ በመጣ ጊዜ ወደ ህይወት መለሰን፣ ወደ ክብር መለሰን፣ ወደ ስልጣን መለሰን። ስለ ስልጣን ላውራ። ዘፍጥረት ምዕራፍ 1 ላይ ስልጣን ተሰጥቶን ነበር። ምን የሚል ስልጣን? በአየር በየብስና በባህር ያሉትን ይግዙ ሲል ስልጣን ይኑራቸው አለ። ያን ስልጣናችንን ይዘን እስከ ዘፍጥረት ምዕራፍ 3 መተን ነበረ። በዛ ስልጣን እንዳልተመላለስን ዘፍጥረት ምዕራፍ 3 ኃጢአት ሰርተን ከእግዚአብሔር ስለተለየን ገዢ የነበርን ሰዎች የኃጢአት ባሪያ የሰይጣን ተገዢ ሆነን እንዲያውም የሰይጣን ልጆች እስከ መባል ድረስ ደረስን። ከዚያ የተነሳ ተመልከቱ፣ ስልጣናችንን አጥተን እንኳን በስልጣናችን ልናዝ ቀርቶ ሰይጣን ከርቀት ሆኖ ሐሳብ እየሰጠን እንዲህ የሚያሽከረክረን ሆንን ማለት ነው። ገዢዎች የነበርን ሰዎች ተገዢዎች ሆነን፣ በጽድቅ ነግሰን የነበርን ሰዎች ከጽድቅ በመጉደላችን የኃጢአት ባሪያዎች ሆንን። መጽሐፍ ቅዱስ ለዚያ ነው ኃጢአትን የሚሰራ የኃጢአት ባሪያ ነው የሚለው። እኔ ሰይጣን ጌታ ነው ብልም የሚመለከታችሁ ነገር የለም። እረፉ። ንገሩኝ ባዮች የእናንተ አካል አይደለሁም። ስርዓታችሁን ያዙ። ሂዱ፣ ሐሰተኛ ነቢያቶቻችሁን አዳምጡ። አይመለከታችሁም። እኔ ጋር ማን comment ሰጪ አደረጋችሁ? ወይ እውቀት የላችሁ፣ ወይ እምነት የላችሁ፣ ግራ ይገባችሁ። ዝም ብለህ ስማ፣ ከሰማ አርፈህ አፍን ዘግተህ ስማ። የእናንተ ሃይማኖታችሁ አካል አይደለሁም እኔ። Nobody pays my bill። እኔ እየረዳው ድሃ እየረዳው እንጂ የምኖረው ማንም support የሚያደርገኝ የለም። የሚመለከታችሁ ነገር የለም። አያገባችሁም። የእናንተ ሃይማኖት አካል አይደለሁም እኔ።
ስለዚህ አፍህን ዝጋ። ምንም እንዳልዞርባችሁ ጌታ ምስክሬ ነው። ጸጥ በል። Comment የምትሰጡት የእናንተ አካል ስለመሰልኳችሁ ነው። የእናንተ አካልማ መሆኔን ብታቅ ኖሮ ታከብረኝ ነበር። ጥሩ ነገር ነው የምናገረው እኔ። የሚሰማ ጆሮ ያለ ይስማ። ስድባችሁን ሰይጣን በስድብ ቀብቷችኋል። ተሳደብ ያለማቋረጥ ዝም ብለህ ስድባችሁን፣ እርግማናችሁን እርጩ። እርግማናችሁ በእኛ ላይ ግን አይሰራም። ክብር ለእግዚአብሔር ይሁን። እኔ ጌታ ኢየሱስ ጌታ ነው ብዬ የማምን፣ በስላሴ የማምን፣ በኢየሱስ ሞትና ትንሣኤ የማምን፣ ሰውነቱ ምን እንደሆነ የማቅ፣ መለኮትነቱ ምን እንደሆነ የማቅ ሰው ነኝ። እንደናንተ ሁለት ጥያቄ ተጠይቃችሁ እንደምትንተባተቡት አንድ ሙስሊም መጥቶ አፋፋችሁን ብሏችሁ እንደሚሄድ እንደዛ አይደለሁም። እኔ የማወራውን አውቃለሁ። Thank you so much, thank you ወንድሜ፣ አመሰግናለሁ። ስለዚህ የእናንተ አካል ስላይደለው የማውራት comment የማድረግ ምንም መብት የለሽም። እያንዳንድሽ አልፈ የምትመጣ block አደርግሃለሁ። እረፍ። Yeah ሰለቸኝ እና ሰለቸኝ። እውነቴን ነው የምላችሁ። የማይረቡ ጴንጤዎች የሚያወሩት ነገር በጣም በጣም አሰልቺ ነው። ወይ እውቀት ኖሯቸው እኮ challenge አድርጓችሁ ብታወሯቸውና እናንተም ቢያወሯችሁ ጥሩ ነው። ነገር ግን ግራ የተጋባ ምንም የማያውቅ ሰው መጥቶ የ Christianity ABCD ያልገባው መጥቶ ዝም ብሎ በአፉ እንትን በቃ የማይረባ ነገር ሲረጭ በጣም በጣም ያሳዝናል። አንዳንዴ ያደክማል። ልክ የሆነ ደሞዝ የሚከፍሉኝ ይመስል እኔ በደሞዝ አልኖርም፣ በምንም አልኖርም። እኔ የራሴን life የምኖር ሰው ነኝ። ስለዚህ at least ለምን ነፃነቴን enjoy አላደርግም? ለምን የሆነ ህዝብ ይበተንብኛል የምለው ነገር የለም። እግዚአብሔርን ፈራለሁ እኔ እና እናንተን ግን አልፈራም፣ እግዚአብሔርን እንጂ የምፈራው። ስለዚህ at least why would I beg, by the way? ምንም የማያውቁ ሰዎችን፣ ምንም ግራ የተጋቡ ሰዎችን ለምንድን ነው የምንለማመጠው? እነሱ ላለማስቀየም ምናምን ምን ግራና ቀኛቸውን የማያውቁ፣ የ Christianity ABCD ያልገባቸው፣ ነገር ግን በቃ አጋጣሚ ቲክቶክ መጣ ምናምን መሳደብ ስለሚችሉ ብቻ እዚህ ጋር መጥቶ የሚያወሩትን man እግዚአብሔር ይመስገን የእናንተ አካል ስላይደለው comment መስጠት አትችልም። በቃ ሌላ ሃይማኖት ክልል ውስጥ እንዳለ አድርገህ ቁጠረኝ። በቃ እረፍ። ከዛ ውጭ በቃ አያገባህም፣ አያገባም። በእኔ ሃይማኖት እኔ ሃይማኖት አለኝ የራሴ ሃይማኖቴ ስሙ ክርስቲያን ይባላል። እኔ ክርስቲያን ነኝ። ክርስቲያን ደግሞ በአብ በወልድ በመንፈስ ቅዱስ የሚያምንና በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ነው። እኔ አምናለሁ በኢየሱስ፣ okay፣ በስላሴም አምናለሁ፣ በአንዲት ጥምቀት አምናለሁ፣ በሙታን ትንሣኤ አምናለሁ፣ በዘላለም ሕይወት አምናለሁ፣ በኃጢአት ስርየት አምናለሁ። ኢየሱስ ክርስቶስ absolute የሆነ ዋጋ እንደከፈለ በመስቀል ላይ ስለ እኔ ኃጢአት ሞቶ እኔን ለማጽደቅ ከሙታን እንደተነሳ አምናለሁ። ይሄ ሃይማኖቴ ነው። የራስን ሃይማኖት አንተ ያዝ፣ እኔም የራሴን ሃይማኖት ይዣለሁ። በቃ በተረፈ የኔ territory፣ የኔ jurisdiction፣ የኔ domain ውስጥ አትግባ፣ አልፈቅድላችሁ። ከእናንተ ጋር mingle አላረግም። የት ቸርቻችሁ ትጋብዙኛላችሁ እንዳገለግል? ስታሙኝ አይደል እንደ የምትሉት ወሬኛ። ስለዚህ ምንም የሚመለከታችሁ ነገር የለም። አፋችሁን ዝጉ፣ የሚያደምጣችሁም የለም። ስለዚህ ለዛሬ ጠዋት አሁን እችን ብቻ ተናግሬ ልምጣ። እውነቴን እኮ የምላችሁ፣ ያው እውነቴን ነው የምላችሁ። አሁን እዚህ ጋር አንዳንዶቻችሁን block አደረጋችሁ። ቆይ አሁን ለዛሬ block አላደርግም። ትጽፋለህ፣ block አደርጋለሁ፣ ድጋሚ አታየኝም። ለምን ዝም ብለህ አፍን ታበላሻለህ? ለምሳሌ ዮናስ የምትባለውን block ላድርግ። ይኸውልህ በቃ block ተደርገሃል። በቃ ይሄንን ነው የምትፈልገው። ድጋሚ ለመስደብም እኮ ምንም ጊዜ አልሰጥህም። ሰው ምን ነካው? በ fake account ተመልሶ ሲመጣ እሱንም block አደርገዋለሁ። እንግዲህ ለእኔ ብሎ አስሬ create እያደረገ አይኖርም ማለት ነው። ሰው ምን ነካው? ስለዚህ ህይወትን ለክርስቶስ ሰጥቷል የሚለው ነገር ህይወትንም ስልጣንንም ክብርንም እግዚአብሔር ለልጁ ሰጥቶታል። ስለዚህ ሰጥቶታል የሚለው ቋንቋ ስለ ሰውነቱ ነው የምናወራው፣ በመለኮትነቱ አይደለም የሰጠው። በፈቃዱ ሰው የሆነበት ምክንያት እግዚአብሔር በእግዚአብሔርነቱ የማያደርገው ነገር ተፈጠረ። እሱም በሰው ዓለም ላይ አዳምን ያጠፋው አዳም ነው ማስተካከል ያለበት። ፍትህ እንደዛ ነው የሚለው። ሰውን ያጠፋው ሰው ነው ማስተካከል ያለበት። ምክንያቱም ይህ የሰው ዓለም ነው፣ የሰው ቤት ነው። እግዚአብሔር በርግዶ ገብቶ በቃ ስለሚችል በርግዶ ገብቶ አይሰራም። እኛንን ያጠፋ ነው እኛንን መስራት ያለብን። ስለዚህ ያንን ለመስራት ብቃት ያለው ሰው ተፈልጎ ከሰው መካከል ጠፋ።
ምክንያቱም ሮሜ 3:23 ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ ከሰው መካከል ሊያድን የሚችል እንደጠፋ ባየ ጊዜ እግዚአብሔር የገዛ ክንዱ ግራና ቀኙን ሲያቅ ማንም እንደሌለ በተረዳ ጊዜ የራሱ ክንድ አገዘው ተብሎ እንደተጻፈ እግዚአብሔር ይሄንን ኃላፊነት በራሱ ላይ ወሰደ። ስለዚህ እግዚአብሔር ራሱ መጣና ምን ሆነ ማለት ነው? ሰው ሆነ። ቃልም ስጋ ሆነ ነው የሚለው። በሌላ ቋንቋ እግዚአብሔር ቃል እርሱ ስጋ ለባሽ ሰው ሆነ። ሰው ሆኖ ሰውን ለማዳን መጣ ማለት ነው። በጣም ቀላል ጥያቄ ነው። ስለዚህ ሰው የሆነው ኢየሱስ ክርስቶስ ሰው ሰው ነው፣ perfect ሰው ነው። መጽሐፍ ቅዱስ ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል የተገባ ሆነ ይላል። ሰው ሲሆን መለኮታዊ ባህሪውን አጥቶ አይደለም። እኔ የ Oriental Orthodox አስተሳሰብ ነው ያለኝ። 100% አምናለሁ። በነገራችን ላይ የ Eastern ኦርቶዶክሶችን አስተሳሰብ አምናለሁ፣ ልዩነት የለውም። ነገር ግን የትኛው ነው የሚመችህ ካላችሁ የሚመቸኝ ሁለቱም የዘላለም ሕይወት ያስገኛል። የ Oriental ኦቹ more convince ያደርገኛል። ለምን? መጽሐፍ ቅዱስ Christology concept ላይ በ451 ዓመተ ምህረት የኬልቄዶን ጉባኤ ላይ ለሁለት ሲሰነጠቁ ኦርቶዶክስ ቤተክርስቲያን በዚያን ሰዓት Oriental ኦቹ የያዙት አቋም more ይመቸኛል። ምንድነው የእነሱ አመለካከት? One God and two personalities and one no divine and humanity in one personality with no confusion፣ ያለ መቀላቀል ያለ መነጣጠል፣ ፍጹም አምላክ ፍጹም ሰው፣ መለኮት እና ሰው በአንድ in Christ, in the person of Christ with no confusion, okay። Eastern Orthodox the same way, however መለኮትና ሰውነቱ በማይቀላቀል መልኩ በሚል ነው። ዋናው ልዩነታቸው ይሄ ነው። ሁለቱም ኦርቶዶክሶች ናቸው። የ Oriental Orthodox የሚባሉት Syrian Orthodox፣ Armenian Orthodox፣ Coptic Alexandria Orthodox እና Ethiopian Orthodox፣ Indian Orthodox እና Eritrean Orthodox። የኤርትራ ያልኩበት ምክንያት የኢትዮጵያና ኤርትራ ሁለት ሀገር ስለሆኑ አሁን ሁለቱም ጥንታውያን ናቸው። ሁለቱንም ለሁለት ከፍዬ መናገር ስላለብኝ ነው። Eastern Orthodox የሚባሉት የራሻ ኦርቶዶክስ፣ የግሪክ ኦርቶዶክስ፣ የ Bulgarian Orthodox፣ Ukrainian Orthodox፣ Romanian Orthodox፣ Polish፣ እነዚህ ሃንግሪ፣ በአጠቃላይ ከ East Europe ያሉት በሙሉ እስከ ዛሬ ድረስ ካቶሊክ by the way እንደ side by side ነበር ቢባልም ውሸት ነው፣ አላምንም። ካቶሊክ ከ Eastern Orthodox ተገንጥሎ የወጣ ነው። Bishop እና pope የሚባለው አሰራር bishop ወይም ፓትርያርክ የኦርቶዶክሳውያን ሲሆን pope ደግሞ የካቶሊኮች ነው። የካቶሊክ 1000 ዓመት እድሜ ብቻ ነው ያለው። ከዚያ በፊት የሚወራው ነገር እነ pope ተብሎ የሚጠሩ የነበሩ ጥንታውያን pope ነበሩ፣ ታዋቂ የመጽሐፍ ቅዱስ scholar ኦች። ስለዚህ pope ተብሎ ስለተጠሩ ብቻ ጥንታዊ ሊያደርጓቸው ይፈልጋሉ። ካቶሊኮቹንም እህ ካላችኋቸው የመጀመሪያው ጳጳሳችን ጴጥሮስ ነው ይሏቸዋል። ቤተ ክርስቲያኔን በዚህ አለት ላይ መሰረታለሁ ስላለ ማለት that's not true, that's a lie። ስለዚህ የካቶሊክ እድሜ ምንም በሉኝ ምንም የ Roman Catholic ነው የምናወራው። Roman Catholic 1000 ዓመት እድሜ ነው ያለው። ከዛ ውጪ Roman Catholic አልነበረም። Technically እናውራ ከተባለ፣ እውነት እውነቱን እናውራ ከተባለ Roman Catholic ከ Eastern Orthodox የተገነጠለ ነው። የእነሱ ደግሞ የተገነጠሉት minor በሆነ እዚህ ግባ በማይባል ነገር፣ ለምሳሌ መንፈስ ቅዱስ ከአብና ከወልድ ይሰርጻል ይላሉ እነዚህ ካቶሊኮች። ኦርቶዶክሶቹ ደግሞ ምን ብሎ ነው የሚያምኑት? አይ ከአብ ብቻ ነው የሚሰርጸው ይላሉ። ይሄ አሁን የሚለያይ ነገር ነው። እውነት ለመናገር እኔ አሁንም ቢሆን እዚህ ጋም የካቶሊኮችን ሳይሆን የማምነው የኦርቶዶክሶችን ነው የማምነው። በትክክል የሚዋጥልኝ የነሱ ነው በብዙ አቅጣጫ ማለት ነው። ከዚህ ውጪ ሌላው ጥቃቅን ነገር ለምሳሌ ልዩነታቸው ምንድን ነው? እኛ በ pope ነው የምንመራው ይላሉ እነዚህ፣ እነዛ ደግሞ በ bishop ነው የሚመሩት፣ በፓትርያርክ ነው የሚመሩት። ስለዚህ decentralized የሆነ ነው የኦርቶዶክሶቹ፣ የእነዚህ ደግሞ centralized የሆነ ነው። ምን ማለት ነው? አንድ pope ከሮም ከቫቲካን ሆኖ በዓለም ዙሪያ ባሉት ካቶሊኮች ላይ ሁሉ ስልጣን ተዋረዱ እስከ ታች ድረስ ነው። የኦርቶዶክሳውያን ግን territorial ወይም ደግሞ local ነው። አንድ የኢትዮጵያ ፓትርያርክ ኢትዮጵያ ላይ ብቻ ነው ስልጣን ያላቸው፣ እሳቸው አለቃ የላቸውም። ምናልባት ህብረት ያደርጉ ይሆናል የሌላ ሌላ ኦርቶዶክሳውያን እንጂ አለቃ የላቸውም። ሌላው ቀርቶ ለምሳሌ ድሮ ኢትዮጵያ በአሌክዛንድሪያው በ Egypt ኦርቶዶክስ ስር በነበረችበት ሰዓት ራሱ ጳጳሳት መጥቶ ከማገልገላቸው ውጪ መንበረ ማርቆስ ብሎ ራሳቸው የሚጠሩም እንኳን local ኢትዮጵያ ያለው ፓትርያርክ የኢትዮጵያውያን ብቻ ነበረ። ከዛ በመጠራቱ ጳጳሱ ከዛ ይምጣ ነው እንጂ የኢትዮጵያ የኢትዮጵያ ነው በቃ፣ ግብፃዊ ከመሆኑ ውጪ ማለት ነው። ስለዚህ ልዩነታቸው ይሄ ነው። Almost እውነት ለመናገር ማርያም ላይ ያላቸው አመለካከት ተመሳሳይ ነው። ሌላው big difference ብዬ የማወራው ምንድን ነው?
ፖፑ የኃጢአት ይቅርታ እስከ ማስገኘት ድረስ የሚያደርስ absolute የሆነ ስልጣን አለው። ከመንፈስ ቅዱስ ቀጥሎ በመንፈስ ቅዱስ የተሰጠን ነው የሚሉት። 100% የመንፈስ ቅዱስን ያህል Roman Catholic Pope ከእግዚአብሔር ከመንፈስ ቅዱስ የተሰጠው ስልጣን አለው ብሎ ያምናሉ። ይሄ ነገራቸው የኃጢአት ይቅርታን እንኳን እስከ ማስገኘትና ሰውየው ቲኬት የጻፈለት ሰው በቃ already forgiven ነው፣ ኃጢአት ይቅርታ አግኝቷል እስከ ማለት የሚያስደፍር ነበረ። ይሄ ደግሞ ለኦርቶዶክሳውያን heresy ነው። እኔም heresy ብዬ ነው ማምነው። በአጠቃላይ በዚህ doctrine የኦርቶዶክሳውያን ይመቸኛል። ኦርቶዶክስ ቢባል generous ልሁን፣ የኢስተርኑም የኦሪየንታሉም ይመቸኛል፣ የኛው ናቸው። To be honest ካቶሊክም የኛው ነው፣ ግን የኦርቶዶክሱ more biblical ነው። ከሁለቱ ኦርቶዶክሶች ደግሞ more Oriental ኡ more ወደ መጽሐፍ ቅዱስ የቀረበ ነው። ስለዚህ እኛ ግን ትክክል የትኛው ነው ለሚለው ነገር how close to the written word በሚለው ነው እንጂ የምንመዝነው በ perfection አይደለም የሚመዘነው። መጽሐፍ ቅዱስ ወደ ክርስቶስ ኢየሱስ ትምህርት የማይጠጋጋ ትምህርት የሚያስተምር ሰው ያ ሰው በትዕቢት የተወጠረ ነው፣ አንዳችም አያውቅም ይላል። እንደ ኢየሱስ identical እውቀት እንዲኖረን አይጠበቅብንም። ምክንያቱም ከእውቀት ከፍለን እናውቃለን ተብሎ ተጽፏል። በድንግዝግዝታ እንደምናይ ነን ተብሎ ተጽፏል። በስጋ ስናድር ርቀን እንዳለን ካወቅንም በእርግጥ ታምነናልና ተብሎ ተጽፏል። ነገር ግን how close ወደ ክርስቶስ ኢየሱስ doctrine ምን ያህል የቀረበ ነው ትምህርቴ በሚለው ነው ማለት ነው። ጎበዝ፣ ሰዓት የደረሰ በጣም ይቅርታ፣ እዚሁ ቁጭ ብዬ እንትን 10 ደቂቃ ያፈጃል መንገዴ። ልክ 2:30 ላይ እዛ office መገኘት አለብኝ። I gotta go። ስለዚህ ምናልባት እንዳይቆርጥብኝ እዚህ ጋር ልሰናበታችሁ ግዴታዬ ነው። ደህና ሁኑ። የእናንተ ሃይማኖት አካል አይደለሁም እና ለምትሳደቡ ሰዎች ብዙ አትጨናነቁ። የእናንተ member አይደለሁም። ሃይማኖቴ ክርስቲያን ይባላል።
ሰላሙን
ብዙ አትጨናነቁ።